ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው የሀገራዊ ምክክሩ በተለይም በውጭ ባሉ በትውልደ ኢትዮጵያውያን ጋር ምክክር ማድረግ ጀምሯል። እሱ ላይ ትኩረት አድርገን ውይይት የምናደርግ ሲሆን በተለይም ደግሞ በሀገር ውስጥም የደረሰበትን አሁናዊ ደረጃዎች ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። እዚህ ላይም እንግዶችን ጋብዘናል። እዚህ ከአዲስ አበባ ስቱዲዮአችን ዶክተር ዮናስ አዳዬ የሀገራዊ ምክክር ኮሚሽን ኮሚሽነር ናቸው። እንደዚሁም ፓስተር ሳሙኤል ጌታቸው በደቡብ አፍሪካ Faith Biblical International ቤተክርስቲያን ዋና መጋቢ ናቸው። መለስ ብለን ወደ ኋላ ደግሞ ከደቡብ አፍሪካ ፕሮፌሰር ሙላቱ ፍቃዱ በፕሪቶሪያ ዩኒቨርሲቲ መምህርና ወይዘሮ እልፍነሽ ኃይሌን ከጆሃንስበርግ እንዲሁም ጋብዘን ውይይት የምናደርግ ነው የሚሆነው። እኔ ተመስገን እንዳለ የእናንተን ሀሳብ፣ አስተያየት፣ ጥያቄዎችን እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ በተለይ ትኩረት አድርገን ውይይት የምናደርገው የሀገራዊ ምክክሩን አጠቃላይ ያው ትንሽ እኛም ጊዜ ወሰድ አድርገናል ከተገናኘን በሀገር ውስጥም የደረሰበትን ደረጃ የተወሰነ እናያለን። በዋነኝነት ግን ደግሞ የሀገራዊ ምክክሩ በዲያስፖራው ውይይቱንና ምክክሩን ጀምሯል። በተለይም በደቡብ አፍሪካ ነው የጀመረው። ቀጣይ ደግሞ በአሜሪካና ወደ ሌሎች ሀገራትም እንቅስቃሴ እንደምታደርጉ መረጃዎች ደርሰውኛል። ዛሬ በተለይ ትኩረት አድርገን የምናነሳው በጆሃንስበርግ ማለትም በደቡብ አፍሪካ የነበረውን ምክክር ምን ይመስል እንደነበረም ትኩረት እናደርጋለን። ግን እንግዲህ ከእርስዎ ጋር ከተገናኘን ላይቀር በሀገር ውስጥ የነበሩትን ሂደቶች ደግሞ እናያቸው እስኪ። ባለፈው በትግራይ ክልልም በተወሰኑ ደረጃዎች ያው ምክክር ሂደቱን የጀመራችሁበት ሁኔታ አለ። ከታራሚዎች ጋርም በተመሳሳይ ሁኔታ ምን ደረጃ ላይ ይገኛል? እስኪ።
አመሰግናለሁ ተመስገንና ተመልካች አድማጮችን በሙሉ። በአሁኑ ሰዓት የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን በአራተኛውና አምስተኛው ደረጃ ላይ ማለትም ትግበራና ክትትል ወደ ማድረግ እየደረሰ ነው ያለው። ስለዚህ ከአተገባበሩ ስንነሳ እስካሁን ድረስ 1200 ወረዳዎች ማካለል ችለዋል። ሁሉ ጋም ደርሶ ከህዝባችን አጀንዳ ማሰባሰብ እንደዚሁም ተወካዮችን ማስመረጥ ስራ በተሳካ ሁኔታ አከናውነዋል። ያ ማለት 11 ክልሎችና ሁለት ከተማ መስተዳድሮች ማለታችን ነው እና የመጨረሻ የሚቀረው ትግራይ ያልነበረ ትግራይም ደግሞ እንደዚህ ሄደን ትግራይ ከሚገኙ ፖለቲካ መሪዎች በተለይ ከጊዜያዊ አስተዳደሩ ፕሬዚደንት ከክቡር ጀኔራል ታደሰ ወረደ እንደዚሁም ደግሞ ከህወሓት ህዝባዊ ወያኔ ሓርነት ትግራይ አመራሮችም ጋር ተገናኝተን ምክክር ለሀገራችን ያለን ፍቱን መድኃኒት የሚያዋጣን ዘላቂ ሰላም የመገንቢያ መሳሪያችን ምክክር ስለሆነ ለልዩነቶቻችን ወደ ምክክር እንምጣ፣ ጦርነት ይብቃ፣ ግጭት ይብቃ። ስለዚህ ፍቱን መድኃኒቱን ይህን ሁላችን እንዴት እንጠቀም በሚለው ላይ በስፋትና በጥልቀት ከእነሱም ጋር ተመካክረናል። ከዚያ ደግሞ እዛው ካሉ ከሚመለከታቸው በተለይም ከሲቪል ማህበራት እንደዚሁም ዩኒቨርሲቲ ምሁራን እና ሌሎችም ከሚመለከታቸው ጋር በጥሩ ሁኔታ ቅድመ ምክክር ወይም pre dialogue የሚባለውን ስናካሄድ ነበረ። እንዴት አድርገን ሌሎቹ የኢትዮጵያ ክልሎች ያደረግነውን እዛ ደግሞ እንዴት እናከናውን በሚል ላይ ጥሩ አዎንታዊ መልስ አግኝተን በምድር ላይ መሬት ላይ ያለውን fact ከህዝብም ጋር እንደዚሁ አልፎ አልፎ ተነጋግረን አይተን በአጠቃላይ አሁን ያንን ሎጂስቲክስ የሚያመቻቹ የእኛ coordinator ኦች በየቦታው ተመድቦ እንዲከታተሉ አድርገን በትግራይ በተመለከተ ባጭሩ እሱን ይመስላል። ሌላው ቅድም እንዳልነው በ1200 ወረዳዎች ካከናወናቸው ወደ 120 ሺህ ህዝብ በተሳተፈበት ማለት ነው በአጠቃላይ ተመርጦ ከዛ ውስጥ እንግዲህ በሀገር አቀፍ ደረጃ ለምናከናውነው ሀገራዊ የምክክር ጉባኤ የሚሆኑ ሰዎችን መረጣ እንደዚሁም ደግሞ methodology ወይም ስነ ዘዴ እንዴት አድርገን ነው የምናነጋግረው የሚለውን እሱንም እያጠቃለልን እንገኛለን። በዚያው ሳናበቃ ትጥቅ ውስጥ የሚገኙ ወይም ግጭት ውስጥ የሚገኙ ወንድሞቻችንም እንዴት አድርገን ነው የምናሰማራቸው፣ እንዴት ነው የሀገራዊ ምክክሩ ድል ተቋዳሽ መሆን የሚችሉት በሚለው ላይ በተለይ አማራ ክልል ከሚገኙ የሰላም ኮሚቴም ጋር በቅርበት እየተነጋገርን በሚመቻቹ አውዶችም እንደዚሁ ለመገናኘት ሙከራ ያደረግን፣ እዛም ካሉ የሃይማኖት መሪዎችም ወጣቶችም ትናንትና ሰምታችኋል ብዬ አስባለሁ። ወጣቶች፣ አካል ጉዳተኞች፣ ሴቶች፣ መጪው ሳምንት ደግሞ ከምሁራን ጋር እንደዚህ ከዩኒቨርሲቲ ምሁራን ጋር አጠቃላይ አማራ ክልል ከሚገኙ ዩኒቨርሲቲ ምሁራንም ጋር የምናደርገው ምክክር ይኖራል። እንዴት አድርገን የቀሩ ወንድሞቻችንም ወደ ምክክሩ እናምጣ በሚለው ላይ፣ ሌላው ማረሚያ ቤት የሚገኙ ወገኖቻችንስ እንዴት እናሳትፍ በሚል የማረሚያ ቤት ኮሚሽነሮቹንም ወደ ኮሚሽናችን ጠርተናቸው ከእነሱም ጋር ተነጋግረን መጨረሻም ላይ ትላንትና በሪፖርተር ጋዜጣም ላይ ወጣውን እያየን ነበረ። በይፋ የተፈቀደ መሆኑንም እኛም እያየን ያለነው። በጥያቄያችን መሰረት እነሱ ማንም ትልቁ የሀገራዊ ምክክር መርህ አካታችነት ነው እና ይህ የማንም ሀሳብን ወደ ኋላ እንዳይቀር፣ ምክንያቱም ሀገራችን ኢትዮጵያ የሁላችንም ናት። የሁላችንም ኢትዮጵያውያን ስለሆነች በኢትዮጵያ ጉዳይ ላይ ሁሉም መምከር ስላለበት፣ ሀሳባቸውን መስጠት ስላለባቸው፣ መፍትሄውንም ጭምር መስጠት መናገር ስላለባቸው፣ የእነሱንም የወንድሞቻችንም የእህቶቻችንም ሀሳብ መጨመር ስላለበት ይህን በተመለከተ በሀገር ውስጥ እስካሁን ድረስ እነዚህ አመርቂ የሆኑ ስራዎች በጣም በተሳካ ሁኔታ ተሰርቷል። ምናልባት ተመስገን እንደምታስታውሰው በፌደራል ደረጃ የሚገኙ ተቋማትና ማህበራት እንደዚህ በቀጥታ ስርጭትም ጭምር ስተላለፍ ነበር። ከዚያም የተሰበሰቡ አጀንዳዎች እጅግ ጠቃሚና አመርቂ ነበሩ። ያኔ ከ80 በላይ የሚሆኑ ፖለቲካ ፓርቲዎች የተሳተፉበት፣ ብዙ ሚዲያዎች በስፋት በተለይ media organizations በአጠቃላይ መጥተው የተሳተፉበትና ቅድም እንዳልነው ለሀገራችን ብሩህ ተስፋ የፈነጠቀበት ነው ብለን የምናስበው። በዚያው ሳናበቃ ደግሞ ኢትዮጵያውያን ከኢትዮጵያ ውጭም ስላሉ በተለይም ትውልድ ኢትዮጵያውያንና ኢትዮጵያውያን በተመለከተ የመጀመሪያ ስራችን ያደረግነው ደቡብ አፍሪካ ነው። በዋና ከተማው በፕሪቶሪያ ነው ያደረግነው እና ምናልባት በፕሪቶሪያ ለምን አደረጋችሁ ተብለን ልንጠይቅ እንችላለን። በዋናነት በሶስት ምክንያት ነው። ትልቁ ምክንያት ደቡብ አፍሪካ ውስጥ የሚገኙ ብዙ ኢትዮጵያውያን ስላሉ፣ በአፍሪካ ደረጃ ሲነጻጸር ሲወዳደር በደቡብ አፍሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሌሎቹ በአንጻራዊነት በቁጥር በአሃዝ ሲታይ ትንሽ ባሉ መረጃ መሰረት ሰፋ ያሉ፣ ከሁሉም በላይ ደግሞ እዛው ያሉ ኢትዮጵያውያን ለኢትዮጵያ ሲያደርጉ የነበረው አስተዋጽኦ ነው። በዋናነት ለታላቁ ግድብ ያደረጉትን ሁላችን የምናስተውለው ነው። ተመስገን ለኢትዮጵያ ሕልውና ሲባል ምን ሲያደርጉ እንደነበር በጣም በከፍተኛ ደረጃ በግንባር ቀደምትነት ሲሰለፉ ከእነሱ የሚጠበቀውን ሁሉ ሲከፍሉ የነበሩ ሰዎች ናቸው። በጸሎትም ያግዙን፣ በልማትም በየአካባቢዎች ደግሞ ተደራጅቶ በልማት በተለያዩ ሃይማኖት ተቋማት በተለያዩ ተደራጅቶ ለሀገር ግንባታ በግንባር ቀደምትነት ቆመው የነበሩ ወገኖች ናቸው እና አንዱ መለኪያችን የነበረው እሱ ነው። ሁለተኛው መላ ኢትዮጵያ ሕዝብ ያስታውሳል። ፕሪቶሪያ ሲባል ምን በአእምሯችን እንደሚመጣ በ TPLF ህወሓትና በማዕከላዊ መንግስት ወይም በፌዴራል መንግስት መካከል የነበረው ቅራኔ እና የነበረው ግጭት የተቋጨው በፕሪቶሪያ ስምምነት ነው። ስለዚህ ያ symbolic ነው። ስለዚህ ያን symbolic የሆነው እንዲሁ ዝም ብሎ symbolic ሆኖ መቅረት ብቻ ሳይሆን በዚያው ተዋናይ የነበሩ ቀድሞ የደቡብ አፍሪካ ውጭ ጉዳይ ሚኒስትር የነበሩ ፕሮፌሰር ፓንዶ እንደዚሁ አነጋግረናቸው የምክክሩ እንድምታ፣ ስምምነቱ እንድምታ በሀገራዊ ምክክር ለምን ሊያመጣ እንደሚችል፣ እንዴት መጠቀም እንደምንችልም ጭምር ዝርዝር ውይይቶች ምን እንደሚመስሉ ያን የማወያየት እድሉ ነበረን። እነዚህም በዋናነት የሚጠቀሱ ናቸው። ከሱም ጋር ተያይዞ እንደዚህ በአሁኑ ሰዓት ደቡብ አፍሪካ እንዴት አድርጎ ሀገራዊ ምክክርን ለእያንዳንዱ ችግር የተጠቀመ እንዳለ፣ ቀደም ሲል ደግሞ ጥቁርና ነጭ አብሮ መኖር ቀርቶ አንድ ሆቴል መግባት የማይፈቀድበት፣ በአንድ መንገድ መካሄድ የማይፈቀድበት ሀገር፣ ነገር ግን በምክክር አንድ ላይ መሆን የቻሉበት፣ የጋራ መንግስት ያቋቋሙበት፣ የጋራ ሀገር እያለሙ ያሉበት ስለሆነ ይህንን ደግሞ መሰረት የጣሉ አባቶች foundation ነበራቸው። የኔልሰን ማንዴላ foundation ሄደን ማየት ነበረብን። አሰራሩ ምን እንደሚመስል ከሀ እስከ ፐ ያለውን በደንብ ግልጽ በሆነ አንድ ግማሽ ቀን የሚያህል ከነሱ ጋር ተነጋገር ነበረ። ከዚያ ታቦ ኢምቤኪ Foundation ነበረ። እዚያም እነሱ የሚሰሩትን ስራ በተለይም ከሀገራዊ ምክክር ጋር ምን እየሰሩ እንዳለ፣ የአፍሪካ ችግር በአፍሪካ እንዴት እንደሚፈታ፣ የኡቡንቱ ፍልስፍና ስራ ላይ ምን እንደሚመስል እሱንም እያየን ነበረ።
በጣም በተለይ የደቡብ አፍሪካውን ጉዳይ በደንብ ሰፋ አድርገን እናየዋለን። ዶክተር ወደ እርስዎ ልምጣና በተለይ እንግዲህ የመጀመሪያውን የምክክር የተካሄደው በደቡብ አፍሪካ ነው። ያው ዲያስፖራ ጋር ምክክር መጀመሩን የሚያሳይ ነው እና አጠቃላይ እንግዲህ በተለይ ምክክር ሲባል እርስዎም የእምነት የቴዎሎጂም መምህርም ስለሆኑ፣ የሃይማኖታዊ መምህርም ስለሆኑ ምን ማለት ነው? በተለይ ምክክር ለሀገር ምን ይጠቅማል? እንዲሁ በእርስዎ እይታ አንድምታው ምንድን ነው?
እሺ፣ አመሰግናለሁ ተሜ። እንዲሁም ደግሞ የምክክር ኮሚሽኑን ዶክተር ዮናስን እና አብረው የሚሰሩትን የኮሚሽኑን አባላት ማመስገን እፈልጋለሁ። እንግዲህ እንደ ኢትዮጵያዊ ደቡብ አፍሪካ ያለው ዲያስፖራ ታስቦ በዚህ በምክክር ድርሻ እንዳለው ተቆጥሮ እዛ ድረስ ፌዴራል መንግስቱ ልኳቸው እኛን ለማማከር ስለመጡ እንግዲህ አስቀድሜ ማመስገን እፈልጋለሁ። እንግዲህ ምክክር እንደ ሃይማኖት አስተማሪ ደቡብ አፍሪካም እንደሚኖር ሰው ደቡብ አፍሪካ ከ1948 በነጮቹ እስከ 1994 ቅድም እንደተጠቀሰው በጥቁር ደቡብ አፍሪካውያን በቆዳ ቀለማቸው ተለይተው የሚኖሩበት፣ የሚገፉበት፣ ከትምህርት አንጻር፣ ከጤና አንጻር በብዙ መገፋት የሚያልፉበት ህይወት እንደነበረ ይታወሳል። እንግዲህ ያንን ህይወት ከተጋፈጡ ሁለት ታላላቅ ሰዎች አንደኛው ኔልሰን ማንዴላ ናቸው። ሌላው ደግሞ የሃይማኖት ሰው Archbishop ዴዝመንድ ቱቱ ናቸው። ዴዝመንድ ቱቱ ያው የሃይማኖት አስተማሪ መሆናቸው ይታወቃል። በተመሳሳይ መልኩ ደግሞ ጥቁርም ነጭም በፈጣሪ ፊት እኩል ነው ብለው ስለ እኩልነት የታገሉ ሰው ናቸው እና በዚህ ትግላቸው ደቡብ አፍሪካ በ1994 ነፃነቷን ስትጎናጸፍ የተከተሉት principle forgive and forget የሚል ነው። ቁርሾን እንተው፣ ይቅር ብለን ደግሞ ጉዟችንን እንቀጥል የሚል principle ስለተከተሉ ደቡብ አፍሪካ አሁን ላለችበት ደረጃ ላይ መድረስ ችላለች። ይህንን መንገድ ባይከተሉ ኖሮ ዚምባብዌ፣ የተለያየ አፍሪካ ሀገር ላይ የደረሰ መፍረስ፣ የኢኮኖሚ ውድቀት ይደርስ ነበር። ግን ይቅርታን ማዕከል አድርገው ፕሬዚደንት ኔልሰን ማንዴላ እንዲሁም Archbishop ዴዝመንድ ቱቱን principle በመከተላቸው South Africa አሁን ላለችበት ደረጃ ደርሳለች። እንግዲህ አገራችንም ከዚህ ተሞክሮ ወስዳ ቂም በቀል ተገቢ አይደለም፣ ጦርነት ትርፋማ አያደርግም፣ ልዩነቶቻችን ተከብረው በዋና ጉዳይ በሀገራችን አንድነት ላይ እንስራ፣ እንታረቅ የሚል ሀሳብ እንደ ሃይማኖትም ሰው መጽሐፍ ቅዱሳዊ ነው እና የሰላም የመጀመሪያው የእርቅ አስተማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚል ጸሎት አስተምሯል እና የበደሉን ሰዎች ሊኖሩ ይችላሉ፣ ቡድኖች ሊኖሩ ይችላሉ። ግን ተበድለን ይቅር ብለን ቂም በቀልን ሳናነግብ ከሄድን አገራችን ትለማለች፣ አገራችን ወደ አሰብንላት ትልቅ ደረጃ ትደርሳለች እና ምክክሩ ከጦርነት፣ ከጠብ፣ ከአውዳሚ መንገድ ይልቅ በጣም ጠቃሚ፣ አገርን የሚያለማ፣ ማህበረሰብን የሚያሳድግ ነው ከ South Africa ተሞክሮ አንጻር።
መልካም። እዛው ደግሞ በደቡብ አፍሪካ የሚገኙ በምክክሩ ላይም እንደዚሁ የተሳተፉ እንግዶቻችንም አሉ። ወደ ፕሮፌሰር ሙላቱ ፍቃዱ ልምጣና እሳቸው እንግዲህ በደቡብ አፍሪካ ስዋሊ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ናቸው። እንግዲህ በተለይ ሰሞኑን የተደረገው በደቡብ አፍሪካ የተደረገው ውይይት ምን ይመስላል?
የተነሱ ሀሳቦችስ ምንድን ናቸው የሚሉትን እስኪ አጠቃላይ ተሳትፏችሁን ምን ይመስል እንደነበር ያንሱልን ፕሮፌሰር።
አመሰግናለሁ ተመስገን። የዳጉ ሚዲያ አድማጮችንም ተመልካቾችንም እንዲሁ ላመሰግን እወዳለሁ። የምክክር ኮሚሽነሮች ወደ ፕሪቶሪያ ደቡብ አፍሪካ ሲመጡ ለእኛ በጣም ትልቅ መነሳሳት ነው የፈጠረው። ምክንያቱም በኢትዮጵያ ጉዳይ ያገባናል የሚሉ ኢትዮጵያውያን በንቃት የተሳተፉበት፣ ጥሪው ከ1500 ኪሎ ሜትር ርቀት ድረስ በመኪናና በአይሮፕላን ነው ፕሪቶሪያ ድረስ የመጡት። ትልቅ መነሳሳትን የፈጠረ፣ ለሀገራችን ለኢትዮጵያችን እኛም እናበረክታለን የሚሉ ሴቶች፣ ወንዶች፣ ወጣቶች ሁሉን አካቶ በስፋት የተገኙበት ነበረና ብዙዎቹ በስሜት ሲናገሩ ነው የሰማሁት። ምንድን ነው ያሉት? ይሄ ለእኛ ታሪካዊ ቀን ነው፣ ታሪክ ነው እየተሰራ ያለው። በኢትዮጵያ ጉዳይ ላይ ያገባናል የምንል ኢትዮጵያውያን የሆን ሁላችን ሀገራችን ያለችበትን ሁኔታ ተገንዝበን፣ በተለይ ምንድን ነው ያሉት? ሀገራችን ታማለች እና ሕክምና ስለሚያስፈልግ፣ ሀገራችን ታማለች ብለን ስንል ደግሞ ተራራ፣ ወንዙ፣ ሸለቆ አይደለም የታመመው። እይታችን፣ አስተሳሰባችን፣ የታሪክ ትርክታችን ያንን የታመመውን ለመፈወስ ለመጠገን በሃይማኖት፣ በዘር፣ በቋንቋ ሳንከፋፈል በአንድነት ተገናኝተን ማውራታችን እጅግ ታሪካዊ ነው በሚል በትልቅ ስሜት ነበረ ሁሉም ሰው የተሳተፈውና በዚያው አጋጣሚ የኮሚሽኑን ኮሚሽነሮች ዶክተር ዮናስንና ባልደረቦቻቸውን ሁሉ እንዲሁ ላመሰግን እወዳለሁ። በጣም ትልቅ ጽናትና ሀገራዊ ኃላፊነት ተሸክመው ነው ያሉትና በዚሁ አጋጣሚ ላመሰግናቸው እወዳለሁ። አመሰግናለሁ።
አመሰግናለሁ። በሌላ በኩል እንግዲህ ወይዘሮ እልፍነሽም የተሳተፉ እንግዳችን ናቸው። እርሶስ ተሳትፎ ምን ይመስል ነበር? እንደው የተነሱ ሀሳቦችም የተሳትፎም የነበሩ ሂደቶችም ምን ይመስሉ ነበር የሚሉ ሀሳቦችን እስኪ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ያው በዕለቱ በመገኘቴ በጣም ደስተኛ ነኝ። በሀገራዊ ጉዳይ ለመመካከር እኔም የበኩሌን አንዳንድ ሀሳብ እንድናገር እድሉ ተመቻችቶ ነበረና ከዛ የመጡ እንግዶቻችንም እዚህ ከሩቅም ከቅርብም የተገኙትን ሁሉ ላመሰግናችሁ እወዳለሁኝ። በዕለት ዕለት የነበረው ፕሮግራም ሴቶች፣ ወንዶች እንዲሁም ወጣቶች በት ፕሮግራም ነበረና ዋናው ያው ይህንን ሰላም እንዴት እናስጠብቅ በሚል ነው የምክክር ኮሚሽነሮቹ ሀሳባቸውን ይዘው የመጡት። ምናልባት ያው አንዳንድ ጊዜ ሰው ሰላምን ለማደፍረስ የተለያየ ነገር ሊጠቀም ይችል ይሆናል። ግን እኛን ለሰላም ምንድን ነው የእኛስ አስተዋጽኦ? መልካምን ሀሳብ እንዴት እናፍልቅ? አገራችን ኢትዮጵያ በተረጋጋ ሁኔታ እንድትቆይ ከኔና ከአንተ ከአንቺ የምናደርገው አስተዋጽኦ ምንድን ነው በሚለው ሰፋ ያለ መድረክ ያው ተዘጋጅቶ ተወያይተናል እና ሰላም ለሰው ልጅ በጣም ትልቅ መሰረታዊ ነገር ነው። በዕለት ዕለት ሁላችንም ሰላማችን እንዴት እናስጠብቅ የሚለውን ከሁሉም ሰው በተሳካ ሁኔታ ሀሳብ አስተያየታቸው ተቀብለው በቀጣይነት ሁኔታ እንዴት እናደርግ የሚለውን በቀጣይ የሚሰራ ሂደት ሆኖ ሳለ ግን አሁን ለችግር ድንጋይ ከምናቀብል ያንን ድንጋይ ሰብስበን ለኢንቨስት እናውል የተሻለ ነው የሚለው ላይ ነው በደንብ ያወራነውና መመካከር በጣም ተገቢ ነው። ምክንያቱም መመካከር ሰሚ ያጣውን ሰው ሰሚ ያለኝ እንዲል ያደርጋል። አንድ ሰው ሰሚ ሲያጣ ተስፋ በመቁረጥ ሌላ ሀሳብ ውስጥ እንዳይገባ እና ነይ ቁጭ በይ እስቲ ሀሳብሽ ምንድን ነው፣ ሀሳባችሁ ምንድን ነው የሚለውን በጋራ በአንድነት ጨምቆ ተነጋግሮ ወደ በለጠ ሰላም ለማምጣት የተጀመረው ይህ የምክክር ኮሚሽኖቹ እያደረጉ ያሉት ሁሌም ላበረታታቸውና ላመሰግናቸው የምወደው ነውና እግዚአብሔር አምላክ ይባርካቸው። በዕለቱ ሰፋ ያለ ፕሮግራም ተደርጓል። እኔም እንደ አንድ ሴት ተገኝቻለሁ። ለሀገሬ ከዚህ ፊት ለአባይ ግድብ ሊሆን ይችላል፣ ለገበታ ለሀገር፣ ለመከላከያ ሰራዊት በተለያየ አጋጣሚ ገንዘብ ሁሉም ሰው ተሳታፊ ነበር። አሁን ደግሞ የተሻለን ሀሳብን ይዞ በመቅረብ ነው ስንነጋገር የነበረውና መልካምን ሀሳብ ከማፍለቅ ወደ ጦርነት ሰላምን ከሚያሳጡ ነገሮች ተቆጥበን ምን እናድርግ፣ በቀጣይነት ወደ ምን ደረጃ እንድረስ፣ የተረጋጋች ኢትዮጵያን እንዴት አድርገን ለቀጣዩ ትውልድ እናስተላልፍ የሚለውን እዛ በነበረው ግጭቶች ይቅር ለእግዚአብሔር በመባባል ያለፈውን ትተን ወደፊት እንዴት እንስራ፣ የሚለውን ነገር በጣም በሰፊ ሁኔታ ተነጋግረናልና ልዩ መድረክ ነበር የተዘጋጀው። ሰላማችን የተጠበቀ እንዲሆን ሁላችንም የበኩላችን እንድናደርግ ጥሪ ቀርቦልናል። አመሰግናለሁ።
መልካም፣ መለስ ብለን ሌሎች ሀሳቦችንም እንካፈላለን። ዶክተር፣ በተለይ አሁን በደቡብ አፍሪካ የተደረገው የሀገራዊ ምክክር በዋነኝነት የአጀንዳ ልየታ ስራዎች ተሰርተዋል። የተሳትፏቸውስ ምን ይመስል ነበር? በእርስዎ እይታስ ምን እንዴት ነበረ የነበረው የተሳትፏቸው?
ተሳትፏቸውን በተመለከተ ማን ይናገር የነበረ ማን ያርዳ የቀበረ ይባል እንደሚባለው እንደ አማርኛ አሁን ፕሮፌሰር ሙላቱ ፈቃዱ በእውነት በዚሁ በአማረ ቃላት እንደተናገሩ ብቻ ሳይሆን እዛ ውስጥ ላሉ ሰዎች ትምህርት እየሰጡ ነበረ። በእያንዳንዱ በ group ተከፋፍለው እስከ 12 group ኦች ነበር የተከፋፈሉት። በዛ ውስጥም ደግሞ የሀሳብ መሪዎችም ሆነው ሲያገለግሉ ነበረ። ከሁሉ በላይ እዛ ውስጥ የነበሩ የወጣቶች፣ የሃይማኖት መሪዎች፣ የመረዳጃ ማህበራት በተለያዩ በብሔረ ደረጃም ጭምር የተደራጁ፣ በቢዝነስ የተደራጁ እነዚህ በሙሉ ስናገኛቸው የነበራቸው ቀደም ሲል ሁለቱም ወይዘሮ እልፍነሽም ፕሮፌሰር ሙላቱም እንደጠቀሱት በእውነት ከልብ የሆነ ተሳትፎ ነበረ። እጅግ በጣም ከልብ የሆነ፣ ምክንያቱም ከሀገር ውጭ የዚያን ያህል እናገኛለን የሚል እምነት እኛ አልነበረንም። ቅድመ ምክክር አካሂደናል። ቅድመ ምክክሩን ማክሰኞው ሐምሌ 29 ነበር ያካሄድነው። ቅድመ ምክክሩ ምንድን ነው? እንዴት አድርገን ሁሉም ሰው engage እናድርግ፣ እስቲ ምክር ሀሳብ ስጡን ብለን አሁንም የተከበሩ ሁለት የምናያቸው ወንድሞቻችን ወገኖቻችን መሪዎችም ስለሆኑ እነሱ ሰብስበን ከነሱ ጋር ከሃይማኖት መሪዎች ጋር ወደ 40 የሚሆኑ ተጠግተው ነበረ። ከእነሱ ጋር ተመካከርን። ለቅዳሜ ዕለት ማክሰኞ ባደረግነው ስብሰባ ምን ያህል ለሀገራቸው እንደሚቆረቆሩ፣ ምን ያህል ለሀገር ግንባታ በተለይ ለዘላቂ ሰላም በኢትዮጵያ ውስጥ የኢትዮጵያን የድህነትና ግጭት እይታ በመቀየር ወደ ሀብት ወደ መልካምነት ለመቀየር በሚደረገው ጥረት ውስጥ really በተግባር ምን ያህል ተሳትፎ ያደረጉ እንደነበር እኛ ራሳችን በጣም ነበር የተደመምነው። ያኔ በአየር ላይ ገብቼ ነበር ያልኩት ምንድነው፣ እንደው ምን አለ እዚህ የእኛ ሚዲያ ቢኖር ብዬ ነበር። ዛሬም እንግዲህ ያን ቃል እደግማለሁ እና ያን ህዝቡ ይሰማው ነበር የበለጠ። ሌሎችም ዲያስፖራ ወደ ሌላ ቦታ ስንሄድ እዩ ኢትዮጵያውያን ኢትዮጵያን ተሸክሟት እንደሚዞሩ፣ ለኢትዮጵያ ለሀገራቸው ምን እንደሚያስቡ ተመልክቷቸው ብለን ለማሳየት በተቻለ ነበር። አሁንም እነሱ በተናገሩት መሰረት በጣም ጥራት ያለው ጥልቀት ያለው ሶስት ነገሮች ተከናውኗል። አንደኛው ዲሞክራሲ በ grassroots level ወይም በመሰረታዊ ደረጃ ምን እንደሚመስል የመከባበር የመደማመጥ ባህላችን ምን ያህል የሰከነ አካሄድ እንዳለ አሳይተዋል። ሁለተኛ የተነሱ አጀንዳዎች በጣም ጥልቀት ያላቸው የኢትዮጵያን የታሪክ የፖለቲካ ባህል የሚቀይሩ paradigm shift ሊያመጡ የሚችሉ፣ ሶስተኛ እስከ 10 ድረስ የሚሆኑ በሀገራዊ ምክክር ጉባኤ የሚሳተፉ አባላትን በንቃት ነበር። ውድድሩን ብታይ በዚያን ጊዜ የነበረው ውድድር ጤናማ የሆነ ውድድር ነበርና በአጭሩ እጅግ አስደማሚ እጅግ ተስፋ ሰጪ ነበረ የተሳትፏቸው።
ፓስተር፣ በውጭ ሀገር እንደሚኖር እርሶም በዛው በደቡብ አፍሪካ ነው የሚኖሩት። እንዲሁ በሀገራችንም ውስጥ ባሉ የተለያዩ እንቅስቃሴዎች ስም የትውልደ ኢትዮጵያን ተሳትፎ በርካታ ነው ማለት እንችላለን። ያው በልማት ስራዎችም በተለያዩ ጉዳዮች ላይም እንዲህ ያለው ምክክር ደግሞ በዛ ባሉ ትውልደ ኢትዮጵያውያን ላይ ተሳትፎ ሲደረግ ምን ማለት ነው ማለት እንችላለን?
እሺ፣ አመሰግናለሁ ተሜ። ቅድም እንደተገለጠው ደቡብ አፍሪካ ያለው ሕዝብ አገር ወዳድ ነው። በህዳሴው ግድብ ከፍተኛ አስተዋጽኦ አበርክቷል። በገበታ ለሀገር ፕሮጀክት የተለያዩ አገር ጥሪ በምታቀርብባቸው የልማት ጉዳዮች ላይ ቀድመው ከሚሳተፉ ዲያስፖራዎች በግንባር ቀደምነት ደቡብ አፍሪካ ያለው ኢትዮጵያዊ ይጠቀሳል እና ቅድም እንደተጠቀሰው ደቡብ አፍሪካ ያለው ኢትዮጵያዊ በሀገር ጉዳይ ላይ ያገባሃል ተብሎ ዋጋ ተከፍሎ በፌዴራል መንግስቱ ትልቅ ግምት ተሰጥቶት እንግዲህ እነ ዶክተር ዮናስ ሳውዝ አፍሪካ ድረስ ሄደው የነበረውን ድባብ ተመልክተዋል። ምንም እንኳን አካላችን ከሀገር ይውጣ እንጂ ልባችን ያለው ሀገራችን ላይ ነው። ሀገራችን ስትለማ ደስ ይለናል፣ እንኮራለን። በሀገራችን ሰላም ሲሰፍን ያው ቤተሰቦቻችን፣ እህት ወንድሞቻችን፣ ወላጆቻችን ኢትዮጵያ ስለሚኖሩ ሰላም ይሰማናል። በምትኩ ደግሞ ሰላም ማጣት ሲሰማ ምንም እንኳን አካላችን እዛ ቢሆንም መንፈሳችን ስለ ሀገራችን ስለሚያስብ እንጨነቃለን እና አገራዊ ምክክር ማለት በምክክር ልዩነቶቻችንን ማጥበብ፣ ግጭቶቻችንን ማስወገድ፣ ሰላማዊውን መንገድ መከተል የሁሉም በውጭ ሀገር ያለ ኢትዮጵያዊ ጸሎትም ጥረትም ነው፣ ደቡብ አፍሪካን ጨምሮ። እና ይሄ አካሄድ ደቡብ አፍሪካ ላለው ኢትዮጵያዊ ዲያስፖራ ትልቅ ግምት፣ ትልቅ ስፍራ የሚሰጠው ነው። ቅድም ፕሮፌሰር ሙላቱ ይናገር እንደነበረው እንግዲህ በዚህ ጉዳይ ከ1000 ኪሎ ሜትር፣ ከ2000 ኪሎ ሜትር፣ ኬፕታውን 2000 ኪሎ ሜትር ነው፣ የ2 ሰዓት የአውሮፕላን መንገድ ነው። ከዛ ድረስ ወጪ አውጥተው ዋጋ ከፍለው መጥተው በዚህ ጉዳይ ላይ ሲሳተፉ የተሰማቸው ደስታ እና ሀገራዊ ኩራት ያው የነበሩ ሰዎች በሚገባ መግለጥ ይችላሉ። እና ደቡብ አፍሪካ ላለው ኢትዮጵያዊ አገራዊ ምክክር ማለት ትልቅ ትርጉም ያለው ነው።
ፕሮፌሰር፣ በተለይ እንዲህ ያለው ምክክር መደረጉ በእናንተ በኩልስ፣ ያው እንደሚታወቀው በተለይ በምክክሩ ሁሉም በውስጡ ያሉ የተለያዩ ስሜቶች፣ የተለያዩ ሀሳቦች ይኖሩታል። በዚህ ውስጥ ደግሞ ራሱ የአንዱን ስሜት አንዱ ማዳመጥም የራሱ የሆነ ትልቅ ተሞክሮ ያለውና የምክክሩ አንድ አካል ነው ማለት አድርገን የምንወስደው ነው። እንዴት አገኛችሁት? ምን ማለትስ ነው ለዲያስፖራው ራሱ እዛ ደቡብ አፍሪካ ለሚኖረው በምክክሩ መሳተፉ አንድምታውን እስኪ ንገሩን።
አመሰግናለሁ። በጣም ግሩም የሆነ ድባብና እንደምታ ነው የነበረው። ምንድነው የተፈጠረው? ሁሉም ሰው የተወለደበት ቦታ አለው፣ የተገኘበት ማህበረሰብ አለው፣ የእምነት እይታ አለው። ከተለያየ የሀገሪቱ ክፍል የመጡ ናቸው። ኢትዮጵያን ማነው ደቡብ አፍሪካን እንደ ትንሿ ኢትዮጵያ ነው የምንቆጥረው እና የሌለ ማንነት የለም። ሁሉም ሰው አለ። በሃይማኖት ቢሆን፣ በጾታ፣ በብሔር፣ በተለያየ ተዋጽኦ ትልቅ ተዋጽኦ ነው ያለው። እና ምንድነው ያየሁት ነገር እዛ ውይይቱ ላይ ውይይቱ የፈጠረው መነሳሳት እጅግ እጅግ የጎላ ነበረ። ምንድነው የፈጠረው መነሳሳት? እኔም ባለድርሻ ነኝ ለሀገሬ ልማት፣ ለሀገሬ ዘላቂ እድገት፣ ለሀገሬ ሰላም ባለድርሻ ነኝ። እኔም ለምሳሌ አሁን ከሶማሌ ክልል የመጡ፣ ከአፋር የመጡ፣ ከኦሮሚያ፣ ከአማራ፣ ከተለያዩ ቦታዎች የመጡ ተወላጆች ነበሩና በራሳቸው ቋንቋ እንኳን ሳይቀር አማርኛ የማይችሉ በእንግሊዝኛ እየተተረጎሙላቸው ወይም በራሳቸው ቋንቋ እያወሩ ፍጹም የሆነ ሀገራዊ ስሜታቸውን ያንጸባረቁበት ነው። ይሄ ማለት የፈውሱ፣ የሰላሙ፣ የምክክሩ የመጀመሪያ ደረጃ ነው። እንኳን ሀገርን የሚያክል ትልቅ ተቋም ቀርቶ ቤተሰብ አባት፣ ልጆች፣ እናት እንኳን ተመካክረው ነው ቤታቸውን በዘላቂነት ማቆም የሚችሉት። ስለዚህ እዛ ላይ የተነሳው ትልቅ አጀንዳ ምንድን ነው? ኢትዮጵያዊ ነን። ለረጅም ጊዜ በተለያየ ሁኔታ ተገለን ኖረናል። አሁን ግን የኢትዮጵያ ጉዳይ ያገባናል። ኢትዮጵያ የኔ ናት፣ ያንቺ ናት፣ የኛ ናት። ስለዚህ በኢትዮጵያ ጉዳይ ላይ ይመለከተናል። በተለይ ደግሞ የሰላም ትሩፋቱ ብዙ ነው። ሃይማኖት አሁን ዶክተር ፓስተር ሳሙኤል ጌታቸው እንደጠቀሱት እንግዲህ እሳቸው የሃይማኖት መሪ ናቸው። ሃይማኖት በሀገር ነው። እምነት በሀገር ነው። መኖር በሀገር ነው። ሰላማቸውን አጥተው የፈረሱ ብዙ ሀገሮች አሉ። እንግዲህ ሃይማኖታቸውንም ባህላቸውንም ማንነታቸውንም የሚገልጹበት አጥተው በስደትና በልመና የምናያቸው በኢትዮጵያ ጎዳናዎች ሳይቀር የምናያቸው ብዙ ዜጎች ናቸው ያሉት። ስለዚህ ቀዳሚው ነገር የሰላም ትሩፋቱ ብዙ ስለሆነ ሰላምን አስቀድመን ልዩነቶች ቢኖሩን እንኳ ልዩነቶችን ተነጋግረን፣ የታሪክ አተራረክ ልዩነቶች ይኖራሉ፣ የጨቋኝ ተጨቋኝ ትርክቶች አሉ። እነዚህን ነገሮች ከመሰረቱ ተነጋግረን መፍትሄ ማበጀት ከቻል፣ ቤታችንን ካቆምን ለልዩነቶቻችን መፍትሄ ማግኘት እንችላለን።
በሚል በጣም በጣም በትልቅ መነሳሳት ነበረና የዚህ የሀገራዊ ምክክር እንደምንም ነገር እንደ ዋጋ እንደሌለው መቁጠር ተገቢ አይደለም። እየመከሩ ያሉት ዜጎች ናቸው። እየመከሩ ያሉት የቤቱ ባለቤቶች ናቸው። የሀገሩ ባለቤቶች ናቸው። ኢትዮጵያውያን ናቸው። ኢትዮጵያውያን ከመከሩ፣ አንድ ቋንቋ ከተናገሩ፣ በአንድ ሀሳብ ከተስማሙ የሚያቆማቸው የለም። ስለዚህ አንዳንድ ጊዜ ቋንቋችን እንዳይስማማ፣ ንግግራችን በጥበብ ተዋህዶ እንዳይሄድ የሚደረጉ ዘመቻዎች አሉ። ግን ኢትዮጵያውያን ሴቶች፣ ወንዶች፣ ህፃናት፣ ወጣቶች፣ በተለይ ወጣቶች፣ ምክንያቱም አንዳንዶቻችን ብዙ ዘመን ኖረናል እና ወጣቶች ግን ረጅም ዘመን የሚኖሩባት ሀገራቸው ስለሆነች በነቂስ ወጥተው በዚህ ጉዳይ ላይ የሰላም ትሩፋቱ ብዙ ነው በማለት ያደረጉት መነሳሳት በጣም በጣም ትልቅ ነው። በተለይ ደግሞ ደቡብ አፍሪካ ከመኖራቸው የተነሳ እኛ እንኳን እዚህ መተን ስራ መስራት የቻልነው፣ መማር የቻልነው፣ ልጅ መውለድ የቻልነው ሰላም ስላለ ነው። ስለዚህ ከደቡብ አፍሪካ ትልቅ ተሞክሮ ነበረ የተወሰደው። በጣም በጣም ደስተኞች ነበርን። አመሰግናለሁ።
እሺ፣ እናመሰግናለን ፕሮፌሰር። ወይዘሮ እልፍነሽም ተመሳሳይ ሀሳቦትን ቢያካፍሉን፣ በተለይ እርስዎ የሴት ማህበራትን እንደዚሁ እንደሚመራ፣ ሌሎችም ደግሞ የተለያዩ አደረጃጀቶችም እንደዚሁ የሚሳተፉበት ነውና ምን ምልከታ አለዎት እዚህ ላይ?
ያው በዕለት ዕለት ያው በነበረው ሁላችንም ልዩነትን በማጥበብ በአንድ ኢትዮጵያዊነት ስም ነው የተሰባሰብነው እና ከተለያየ አካባቢ በዘር በሃይማኖት የማንገናኝ ሰዎች ነው በአንድነት ሆነን ያው በጸሎት ተጀመረ ፕሮግራሙ። እያንዳንዱ የሃይማኖት ተቋማት ከፕሮቴስታንት፣ ከሃይማኖት፣ ከክርስቲያኑ፣ ከሙስሊሙ ከእያንዳንዱ ነበር በጸሎት እንዲጀመር የተደረገው እና እዛ ጋር የነበረው ሁላችንም ልዩነትን አጥብበን ለኢትዮጵያ ምን እናድርግ የሚለውን እዚህ ያለው ዲያስፖራ በአንድነት ለመቆም የተወሰነበት ቀን ነው። የተለያየ ቡድን ነበር። ከ10 በላይ አደረጃጀቶች ነበሩ። እዛ ጋር ቁጭ ብለን ስንመካከር ከእንግዲህ የኔ ስራ ምንድን ነው፣ የአንተ ስራ ምንድን ነው? ለእንደዚህ ለሀገራዊ ምክክር እነሱ እዚህ ድረስ መጥተው ካወያዩን ልዩነትን አጥብበን እጅ ለእጅ በመያያዝ ችግሮች ሊፈጠሩ ይችላሉ። ችግሮች አይኖሩም ማለት አይደለም እና ግን እነዚህን ችግሮች ለችግሩ እልባት ከማግኘት ይልቅ ከምንጩ እንዴት እናድርቅ የሚለው ነገር ላይ በሰፊው ተወያይተናል እና ለእኛውን እዚህ ሀገር ላለን ለዲያስፖራው ልዩነታችንን ትተን ሀገራችን በእንዴት አይነት መልኩ support እናድርግ፣ እዚህ ያለን እኛ ኢትዮጵያውያን ደግሞ እንዴት እንያያዝ፣ እንዴት ችግሮችን እናጥብብ፣ አንዳችን ለአንዳችን እንዴት ሆነን እንቁም የሚለውን በሰፊው ነው የተነጋገርነው እና ዲያስፖራው ከእንግዲህ በኋላ ቃልም የዛን ቀን ስንገባ እንደነበረው ልዩነትን አጥብበን በመመካከር በመነጋገር በሳውዝ አፍሪካ ሆነን ኢትዮጵያን የሆነ ክፉ አይነት ነገር አድርገን ወይም የሆነ መጥፎ image ከመፍጠር ይልቅ መልካም ኢትዮጵያ እንደሆነች በእድገት አሁን ባላት ሰላም ጥሩ መስመር ላይ እንዳለች፣ በኢኮኖሚ በጣም በብዙ ለውጥ ላይ ያለች እንደሄደች፣ ከበለጸጉት ሀገሮች ላይ ተርታ ለመሰለፍ እያደረገች ያለችው ነገር መልካም እንደሆነ እዚህ ላለን ዜጎች ራሱ መልካም ኢትዮጵያ ማሳየት እንዳለብንም ተነጋግረናልና ልዩነትን ያለውን ልዩነት እናጥብብ፣ በአንድነት እንያያዝ። ችግሮች ሊኖሩ ይችላሉ፣ ግን ለችግሮቻችን ቁጭ ብለን እንነጋገር፣ እንደዋወል፣ እንጠራራ ሁላችንም ይህንን በሰፊው ለማየት ችለናልና ችግርን ክፍተትን እናስወግድ ነው ትልቁ ነገር የነበረው። ከእንግዲህ በኋላ ዲያስፖራው ይመስለኛል ሁላችንም በነበረን ሰዓት በፊት እንደነበር መተያየቱን አቁመን ለሀገራችን ሰላም በጋራ እንድንሰራ ቃል የገባንበትም ቀን ነበረና በእነዚህ ሁኔታ ነበር ያሳለፍነው።
ጥሩ፣ መለስ ብለን የተወሰኑ ሀሳቦችንም ያካፍሉናል። በተለይ ኮሚሽነር፣ አሁን በሌሎችም አካባቢዎች እንደዚሁ በትውልደ ኢትዮጵያውያን ባሉበት ውይይቱና እንደዚሁ ምክክሩ እንደሚቀጥል ይታወቃል። ሆኖም ግን አጠቃላይ እስኪ የደቡብ አፍሪካ ላይ የተደረጉ ምን ያክል በእናንተ በኩል ውጤታማ ነበር የሚለውን እንመልከት። መጨረሻ ላይ ያገኛችሁት ጠቅላላ ብሎ ሲታይ እንደ ኮሚሽኑ ማለት ነው።
አዎ፣ ወደዛ ከመሄድ በፊት አንድ ሁለት ነጥቦችን ላንሳ። የመጀመሪያውና ትልቁ ለአድማጭ ተመልካችን በጣም ግልጽ መሆን ያለበት የኢትዮጵያ ኢትዮጵያዊነት መለያዎች አንዱ መንፈሳዊነት ነው እና ጥናቶች እንደሚያሳዩት ኢትዮጵያ ውስጥ መንፈሳዊነት spirituality ወይም እምነት ከ98 በላይ ኢትዮጵያውያን አማኞች እንደሆኑ፣ ሀገራዊ ምክክርም ደግሞ ኢትዮጵያዊ ስለሆነ Indigenous knowledge ወይም ደግሞ ሀገር በቀል እውቀትን የሕዝብን ልማድ ባህልን መሰረት ስለሚያደርግ በየቦታው ሁሉ በሚሄድበት መጀመሪያ የሚያስጀምረው በጸሎት ነው። ያ ምክንያት ስላለው ነው። የኢትዮጵያ መለያችን ምልክታችንም ስለሆነ ነው። እና ከዚህ ተያይዞ እንደውም በጣም አሁን እየወጡ ያሉ ጥናቶች ስለ ኢትዮጵያውያንና በኢትዮጵያ ስለተጻፉ መጽሐፍ ቅዱስም ጭምር ብዙ የሚናገሩት ነገር አለ። ይህን ቦታው ስላይደለ አሁን አላነሳውም። ሁለተኛው ወደዛ ስንሄድ ሀገራዊ ምክክር independent ወይም ደግሞ ራሱን የቻለ ነፃ ስለሆነ በማንም ጣልቃ ሳይገባ ቀጥታ በመንግስት ሳይሆን በራሳችን ነው የምንሄደው። ምናልባት በቅንነት ምናልባት መንግስት ልኮዋቸዋል የሚሉ ነገሮች ምናልባት እንዳይኖሩ በራሳችን አሁን 3 ዓመት ተኩል መሆኑ ነው። በራሳችን የምንንቀሳቀስ independent የሆንን ግን ከመንግስት ጋር የምንሰራ፣ ከተቃዋሚ ፓርቲዎችም ጋር የምንሰራ፣ ከሲቪል ማህበራትም ጋር፣ ከሁሉም ጋር አብረን የምንሰራ ኢትዮጵያዊ ተቋም፣ ከኢትዮጵያ ለኢትዮጵያ በኢትዮጵያ የተቋቋመ ኢትዮጵያዊ ተቋም ስለሆነ በነጻነት የሚንቀሳቀስ መሆኑንም ጭምር ግልጽ ለማድረግ ነው። ምክንያቱም አሁን ከዚህ በኋላ ወደ ሰሜን አሜሪካና ወደ አውሮፓ፣ ወደ መካከለኛው ምስራቅም ስንሄድ አካሄዳችን ያ እንደሚመስል ከአሁኑኑ ያ ግንዛቤ መያዝ ስላለበት ነው ማተኮር ያለብኝ። ምን አገኛችሁ? ምን የተጨበጠ ነገር አለ ከደቡብ አፍሪካ ያመጣችሁት? ምን ትምህርት ተማራችሁ? ለሚቀጥለውስ ከኢትዮጵያውያን ዲያስፖራዎች ጋር እዛው ለምታደርጉት ምክክር ምን ትምህርት ቀስማችኋል የምትለውን በጣም ደስ የሚል ጥያቄ ነው ያመጣኸው ያቀረብክልን። ቅድም ፕሮፌሰር ሙላቱ፣ ዶክተር ፓስተር ሳሙኤል፣ ወይዘሮ እልፍነሽ በተደጋጋሚ ያነሱት አንድ ጉዳይ አለ። ልዩነቶቻችን በማጥበብ፣ እውነትን በፍቅር በመናገር የሀገራችንን ችግር ከስር መሰረቱ በደንብ አድርጎ መረዳት ማወቅ ብቻ ሳይሆን ለዚያ መፍትሄ ማግኘት እንደምንችል ችሎታ ያለን ሕዝብ መሆናችንን ያወቅንበት ነው። እደግመዋለሁ። እሱም ችግሮቻችን መፍታት እንችላለን። ከምስራቅ እንዲመጣልን ወይም ከምዕራብ እንዲመጣልን ሳይሆን ከራሳችን ከኢትዮጵያውያን ለኢትዮጵያውያን ኢትዮጵያዊ ችግር በኢትዮጵያዊ መፍትሄ ሊፈወስ እንደሚችልም ያረጋገጥንበት ነው። ደቡብ አፍሪካ ያሉ ወገኖቻችን ቅድም እንደተጠቀሰው በተደጋጋሚ በተለይ ፓስተር ዶክተር ሳሙኤልም እዚሁ እንዳነሱ ሌሎችም አካባቢ ያሉ ዳያስፖራዎች በኢትዮጵያ ጉዳይ እንደሚንቀሳቀሱ ሁሉ በግንባር ቀደምትነት ሲንቀሳቀሱ ነበረ። ፕሮፌሰሮች፣ ፕሮፌሰር ሙላት፣ ፕሮፌሰር ማሞ፣ ሌሎችም እንደዚህ ደግሞ እዛ ያሉ የተለያዩ ሰራተኞች፣ የተለያየ ሃይማኖት ኃላፊነት ያላቸው፣ የድርጅት ኃላፊነት ያላቸው፣ እዛ እየመሩ ያሉ ሁሉ ያሳዩት ሀገር ወዳድነት በእውነት የትም ብንሄድ እውነትም ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን እንደማይቀይር ያም የጀግንነቱን፣ ሀገር ወዳድነቱን፣ አሳቢነቱን አሳይቶናልና ይሄንን አግኝተናል። ለእኛ የመንፈስ ጥንካሬ ትልቁ ስንቅ አድርገን የወሰድነው። ሁለተኛው እዛ ያለው መረዳት ነው። ስለ ሀገራዊ ምክክር ያለው ግንዛቤ ነው። ያ ግንዛቤ ትልቅ ነገር ነው። ምክንያቱም የመጀመሪያው የጦርነትም የሰላምም መነሻ ግንዛቤ ነው፣ አእምሯችን ነው። ይህ አእምሯችን መጀመሪያ፣ አካሄዳችን መጀመሪያ፣ አስተሳሰባችን ከተስተካከለ አነጋገራችን ይስተካከላል፣ አሰራራችን ይስተካከላል። ምክንያቱም ከሀሳብ ነውና ብዙ ነገር ጅማሮች ያሉት። ስለዚህ እነዚህን አግኝተናል። ሌላው ተሳትፏቸው ነው። በጣም የሚገርም ተሳትፎ። እዚያ ደግሞ የፈለገ ችግር ቢኖር ለምሳሌ በምክክሩ ውስጥ ያለው ፕሮፌሰር ሙላቱ አንዱ ተሳታፊ በዚያም እንዲገቡ ብታደርግስ፣ እንዲህ አይነት በጣም ደስ የሚል intervention ወዲያው በቃ እዛው on the spot እነዚህ አይነት problem solving ወይም ደግሞ ችግሮችን የመፍታት ነገሮችን ጭምር ሁሉ እያየን ነበረ። የሃይማኖቶች አንድ ላይ፣ የተለያዩ ብሔረሰቦች ቋንቋዎች፣ ቅድም እንደተነገረው የእንግሊዝኛውን ማጠቃለል የነበረብኝ እኔ ነኝ። አፋን ኦሮሞ ደግሞ ወንድሜ እጅግ ወዳቸው የምናከብራቸው አቶ ጋሽ ዘገየ ናቸው። እዚህ ዛሬ አልመጡም፣ እዛው training ስላለ እና በአጭሩ ህብረ ብሔራዊነትን በተግባር ያየንበት ነው። ደቡብ አፍሪካ የዚያ ጥሩ እውነትም ትንሿ ኢትዮጵያ ተምሳሌት ናት ብዬ አስባለሁ። እሱን ትምህርት ይዘናል።
ጥሩ ሀሳብ ነው ያነሱልን ኮሚሽነር። እንግዲህ ዶክተር፣ በተለይ በደቡብ አፍሪካ ቅድም እያነሱልን ነበረ። ደቡብ አፍሪካም የራሷ የሆነ ችግር የነበረባት፣ በተለይ ደግሞ ከኛም ደግሞ በባህሪው ለየት የሚል ጥቁርና ነጭ በልዩነት የነበሩበት፣ ኋላም ደግሞ እሱን ያስታረቁበትም ሂደት አለ። ያው አሁንም ድረስ የተወሰኑ ችግሮች የሚነሱበት ቢሆንም አሁንም ዋነኛውን ጉዳይ በጋራ መኖር የሚለውን ጉዳይ ያስታረቁበትን ሁኔታ እናያለን እና በተለይ ከዛስ ምንማረው ምንድን ነው? ቅድም እያነሳሱ ስለነበረ
አመሰግናለሁ ተሜ። እንግዲህ ሁለቱ ትልልቅ ሰዎች የሰላም ኖቤል ተሸላሚዎች የቀድሞው ፕሬዚደንት ኔልሰን ማንዴላ እንዲሁም ደግሞ Archbishop ዴዝመንድ ቱቱ በነጮቹ 1984 እና 1990 በበጎ ተግባራቸው የሰላም ኖቤል ተሸላሚ ነበሩ። እና ምንድነው የሰላም ኖቤል ተሸላሚ ያደረጋቸው ካልን ከ1948 እስከ 94 ያለው የነጩ የአፓርታይድ ስርዓት በጥቁሮቹ ላይ ያደረሰውን ግፍ ግምት ውስጥ ሳያስገቡ በይቅርታ ዘግተው ወይንም በይቅርታ ደምድመው አገራችን ወደፊት መሄድ አለባት የሚል የእርቅ ስብከት ነው የሰበኩት።
እሷ ላይ እመጣለሁኝ። ምናልባት ስላቋረጥኩ ይቅርታ፣ አንድ ስልክ ስላለን ነው።
Okay, it's fine።
Hello hello፣ ተቆርጧል መሰለኝ።
እሺ፣ የእርቅ ስብከትን የሰበኩት እኔ እንግዲህ የሃይማኖት አስተማሪ እንደመሆኔ መጠን ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ኔልሰን ማንዴላም Archbishop ዴዝመንድ ቱቱም ይህን principle ነው የተከተሉት። Forgive and forget የሚል principle ነው የተከተሉት። ለዚህም ነው አሁን South Africa ከነ ችግሮቿ ባለችበት የኢኮኖሚ እድገት ደረጃ ላይ ያለችው፣ እንደ ዚምባብዌ ስደተኛ ያልበዛው። ወደ አገራችን ወደ ኢትዮጵያም ስንመጣ ተበድለን ሊሆን ይችላል፣ ተገፍተን ሊሆን ይችላል። ግን በደላችንን እያነሳን ተበቃይ ከሆንን የምናልመውን እድገት የምናልመውን ልማት ማየት አንችልም። በጣም የምናከብራቸው የወንጌላውያን ቤተ ክርስቲያናት ፕሬዚደንት ፓስተር ጻዲቁ አንድ የጻፉት መጽሐፍ አለ፣ በቀል በቀለኛውን ያጠፋል የሚል። ስለዚህ በቀል ትተን በይቅርታ ተበድለን ሊሆን ይችላል፣ ተገፍተን ሊሆን ይችላል። In spite of our difference የሃይማኖት ልዩነት፣ የዘር ልዩነት፣ የአመጣጥ ልዩነት፣ የአስተሳሰብ ልዩነት ሊኖር ይችላል። እነዛ ልዩነቶቻችንን አክብረን በእርቅ ወደፊት መሄድ እንዳለብን ያስተማረ ተሞክሮ ነው South Africa።
እመለሳለሁ። ሀሳቦት አሁንም ይቅርታ፣ ቀደም ሲል ያገኘናቸውን ተመልካቻችን ሀሳቦትን መቀጠል ይችላሉ። ራስዎትን ያስተዋውቁና ማን በል መጀመሪያ።
መምህር ተሰማ ሽበሌ ከመሀል ሜዳ።
እሺ፣ መቀጠል ይችላሉ።
እሺ፣ የሀገራዊ ምክክር ኮሚሽን በሀገር ውስጥ ከ95% በላይ ስኬታማ እንቅስቃሴ እንዳደረገ እኔም ከአካባቢ እንደ ወክዬ ሄጄ አይቼዋለሁ። አሁን በውጭም በደቡብ አፍሪካ ስኬታማ እንዳለ ፕሮግራሞቹን ተከታትያለሁ። በቀጣይ በሀገር ደረጃ ስኬታማ ይሆናል የሚል እምነት አለኝ። ምክንያቱም ልዩነት መሰረታዊ ቢሆንም በጎ ተግባራትን የሚጠላ ክፍል ስለሌለ፣ ግን በጥባጭ ባለበት ጥሩ አይጠጣም ነው እና ጥቂቶች በሚፈጥሩት ችግር ሁሉም ችግር ውስጥ መግባት የለበትም እና ሰላማዊ ሀሳብን በጎ ተግባርን ለመተግበር በዚህ መልኩ የሚደረግ ውይይት ቀጣይነት እንዲኖረውና ሁሉም ሕዝብ እንዲደርስ፣ በተለይ የመረጃ እጥረት ነው። የመረጃ እጥረት ስለሆነ ሁሉም ሕዝብ የሚያገኝበት መንገድ ቢፈጠር፣ አሁን ከውጭ ያሉት ሰዎች የሚሰጡት አስተያየት በጣም የሚያኮራ ነው። ምክንያቱም በአካል ባንኖርም ቢሉ ሁልጊዜ እየተረዱን እንደሆነ እየተከታተሉን እንደሆነ የሚያሳይ ነውና የማጆሪቲውን የምሳስብ ፍላጎት ይሄው ነው። ግን ልዩነትን በተቻለ መጠን ጠንቋይ አልቀልብም ይላል ሰው ሲናገር። ምክንያቱም በመነጋገር ነው፣ በመቀራረብ ነው። ግን ሰጥቶ መቀበል የምትለው አማርኛ ታግባባኛለች። በመደማመጥ በመቻቻል መፍትሄ ይሰጣልና በዚህ መልኩ ቢቀጥል ስኬታማ ይሆናል የሚል ተግባር ስላለኝ ነው። አመሰግናለሁ።
እሺ፣ እናመሰግናለን ተመልካቻችን። ዶክተር መቀጠል ይችላሉ። ቀደም ሲል ሀሳቦትን።
እንግዲህ ከደቡብ አፍሪካ የምንወስደው ተሞክሮ ተበድለን መተውን፣ ተበድለን ይቅር ማለት ስለ ሀገራችን ስንል እንግዲህ ከሀገር በላይ የለም። ቅድም መናገር እንደሞከርኩት ምንም እንኳን ሰዎች በተለያየ ምክንያት ከኢትዮጵያ ወጥተው አፍሪካ፣ Europe፣ ኤዥያ እና Western countries ላይ ይኑሩ እንጂ ልባቸው ሀገራቸው ላይ ነው ያለው። የሀገራቸው እድገት ያኮራቸዋል። የሀገራቸው ሰላም ያስደስታቸዋል። ስለዚህ ከደቡብ አፍሪካ እና ከሌሎች ሀገሮች የምንማረው መበደል ሊኖር ይችላል፣ መገፋት ሊኖር ይችላል እና የተበደልነውን በደል እያነሳ የምንደጋግም ከሆነ ወደ በቀል እርምጃ ነው የሚወስድን እና በቀል ትተን ቅድም ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጠቅሻለሁ። የበደሉንን ይቅር እንደምንል ነው። የበደሉን ሰዎች ሊኖሩ ይችላሉ። ይቅር ብለን ከማንዴላም ይሁን ከዴዝመንድ ቱቱ የምንማረው እውነት ስለሆነ ያ ደግሞ ለሀገራችን ጠቃሚ ስለሆነ የበደሉንን ይቅር ብለን በሀገራችን ልማት ላይ በሀገራችን አንድነት ላይ focus ብናደርግ መልካም ነው። አመሰግናለሁ።
ጥሩ ፕሮፌሰር፣ በተለይ ልክ እንደ እርሶ በርካታ የተማሩ የሰው ኃይሎቻችን በውጭ እንደሚኖሩ ይታወቃል፣ ትውልደ ኢትዮጵያውያን ማለት ነው። በሌላ በኩል ባለሀብቶች፣ በተለያዩ ዘርፎች የተሰማሩ ትውልደ ኢትዮጵያውያን ቀላል የሚባል ቁጥርም አይደለም ያለው። ነገር ግን ይህን ቁጥር ብንጠቀምበት እንደ ሀገር አንዳንድ መስፈንጠሪያ ወይም እንደ አንድ የሀብት ምንጭ አድርገን የምንወስደው ነውና በእርግጥ እንደናንተ አይነት ጋር ምሁራን ጋር ውይይት መደረጉ እንዲሁም ከትውልደ ኢትዮጵያውያን ጋር ውይይት መደረጉ ምን ማለት ነው? ለአንድ ሀገር ምን ያክል ጥቅም አለው? ሌሎች ሀገራት ትውልድ ማለትም ዲያስፖራውን አብሮ በመስራታቸው ለእድገታቸው ምንጭ ሆኖ እንመለከተዋለን። እርስዎም በአንድ የቴክኖሎጂ ዩኒቨርሲቲ ውስጥ ነው የሚያስተምሩት። ቴክኖሎጂ ደግሞ ለአንድ ሀገር ሽግግርም መሆኑ ይታወቃል እና ብዙ የተማረ የሰው ኃይል በሀገሩ ጉዳይ ይገባኛል፣ ያገባኛል የሚል ሀሳብን ይዞ በመምጣቱ እንዲሁ የተወሰነ አንድምታውን ቢያካፍሉን።
አመሰግናለሁ ተመስገን። እውነት ነው፣ አገር ዜጎች አሉ፣ የተማሩ ዜጎች አሉ፣ ያልተማሩ ዜጎች አሉ። ሀገር የሚጠብቁ በየዳር ድንበሩ የሚዋደቁ የሀገር ባለውለታዎች አሏት። እንግዲህ ዜጎቻችን በየዘርፉ በየፈርጁ ነው ያሉት። አሁን የምሁራንን ሚና ስናይ ደግሞ የሀገራችን ሰው የተማረ ይግደለኝ እና ማለት ምን ማለት ነው? ኢትዮጵያ ውስጥ ስለ ትምህርት ያለው ጽንሰ ሀሳብ ከጥንት ከጠዋቱ ጀምሮ ትልቅ ነው። ትምህርት ሀገር ይቀይራል። ትምህርት የስነ ልቦና እድገት፣ ማህበራዊ እድገት፣ የልማት እድገት፣ ልዩ ልዩ የእድገት ጎዳናዎች ለመቀየስ ትምህርት ወሳኝ ነው። ስለዚህ የተማሩ ሰዎች በሀገራቸው ጉዳይ ላይ ዝም ማለት የለባቸውም። ያስተማረን ይሄ የኢትዮጵያ ጭቁን ገበሬ ህዝብ ነው ያስተማረን። ብዙዎቻችን ብዙ የሚባል ነገር ሳይማር ያስተማረን ይባላል። ይሄ በጣም ትልቅ ነገር ነው። ሳይማር ማስተማር በጣም በጣም ትልቅ ነገር ነው። ምክንያቱም አንድ ያልተማረ ሰው ልጁን ያስተማረው የትምህርት ፋይዳው ስለገባው። ስለዚህ የተማረ ሰው አርቆ ያስባል። የተማረ ሰው ግንዛቤ ይፈጥራል። ስለዚህ ምሁራኖቻችን በሀገር ውስጥም ያሉ ከውጭም ያሉት በሀገራቸው ጉዳይ ላይ ዝም ማለት የለባቸውም። ምክንያቱም የተማርነው ለዚህ ቀን ነው። ችግር ሲከሰት፣ ልዩነቶች ሲፈጠሩ፣ መግባባት ሲታጣ፣ አይ በዚህ መልክ እኮ ማየት እንችላለን። የኢትዮጵያን ትርክት፣ የኢትዮጵያን ታሪክ፣ አኗኗር፣ ባህላችንን፣ ሃይማኖታችንን በዚህ መልክ አስማምተን አዋህደን እንደ ቀደሙ አባቶቻችን አሁን ከደቡብ አፍሪካ ሆነን እናወራለን። በዛን ጊዜ ነጋሪት እየተጎሰመ በነጋሪት ድምፅ ሀገር ተጠርታ ዜጎች በአንድነት ተሰልፈው ታሪክ የሚያውቀው ዓለም ያወደሰው ትልልቅ ስራዎች ተሰርተዋል። አሁን ቴክኖሎጂ ደግሞ የበለጠ ውጤታማ ሊያደርገን በሚችል ጊዜ ነው ያለ ነው። በተለይ ደግሞ በኢትዮጵያ እየተካሄዱ ያሉ ለውጦችና ቴክኖሎጂ ላይ ያለው ግንዛቤ እጅግ እየሰፋ ነው ያለው። እናቶች፣ ገበሬዎች ስልኮቻቸው ላይ ብዙ መረጃ ያገኛሉ። ብዙ ለውጥ ነው ይሄ። ስለዚህ ቴክኖሎጂያችንን አስተባብረን እውቀቶቻችንን አስተባብረን እዚህ ደቡብ አፍሪካ ያለን የደቡብ አፍሪካን ተሞክሮ በተለይ ደቡብ አፍሪካ በጣም ልናመሰግናት የሚገባ ሀገር ነው እና እዚሁ ሆነን ስለ ኢትዮጵያ ብንመራመር ትስስሮችን ብንፈጥር ሁሌ ነው የምንበረታታው። ስለዚህ በሌላ ዓለም ያሉ ኢትዮጵያውያን ምሁሮች፣ የተማሩ ባለሀብቶች በሚኖሩበት ሀገር መልካም ተጽዕኖ ፈጥረው ለሀገራቸው ደግሞ ትሩፋት የሚሆን ነገር የእድገት የቴክኖሎጂ ሽግግር ማምጣት ከተቻለ ህዝባችን ተቀባይ ነው። ህዝባችን የሚረዳ ነው። የኢትዮጵያ ህዝብ በጣም ትልቅና ኩሩ ህዝብ ነው። በጣም በጣም የምኮራበት ህዝብ ነው እና መሪ እንኳን ሳይኖር፣ አገር የሚመሩ ሰዎች ሳይኖር ራሱን መርቶ የኖረ ህዝብ ቢኖር የኢትዮጵያ ህዝብ ነው። ስለዚህ የኢትዮጵያን ህዝብ ያወናበደው የመረጃ እጦት፣ የግንዛቤ እጦት ነው። ስለዚህ ያን የመረጃ እጦትና የግንዛቤ እጦት ለማስተካከል ምሁራኖች፣ የተማሩ ሰዎች መናገር አለባቸው። በዚህ መልክ ነው አገር ሊለወጥ የሚችለው። እርግጠኛ ነኝ በደቡብ አፍሪካ የሚኖሩ ነጮችና ጥቁሮች ከተስማሙ እኛ የዛን ያህል ልዩነት የለንም። ኦሮሞ ከአማራ ጋር፣ ከትግሬ ጋር፣ ከአፋር ጋር፣ ከጋምቤላ ጋር፣ ከሀዲያ፣ ከከምባታ ጋር ምንም ይሄን ያህል material difference የለም። አንድ ህዝብ ነን። አንድ ህዝብ ነን። የኢትዮጵያ ህዝብ አንድ ህዝብ ነው። በየወንዙና በየሸንተረሩ የተለያዩ ቋንቋዎች ይነገሩ እንጂ የቋንቋዎቹም አንድ ነው፣ እምነቶቹም የሚመሳሰሉ ናቸው። ስለዚህ ልዩነቶችን ከማጉላት ይልቅ አንድ የሚያደርጉን ብዙ ትሩፋቶች ስላሉን በዛ ላይ ከሰራን፣ ምሁራኖቻችን ድምፃቸውን ካሰሙ፣ መንገዱ ይሄ ነው፣ ትክክለኛው አቅጣጫ ልንከተል የሚገባን ይሄ ነው ብለው የሚጠቁሙን መረጃዎች ካገኘ ህዝባችን ይከተላል። በተለይ ወጣቱ በዚህ ጊዜ ንቁ ነው፣ መሪ ነው እየፈለገ ያለው። አሁን የምናየው በሀገራችን ላይ ድሮ ፖለቲከኞች በሚሰጡ ድምፅ ብቻ ነበር። አሁን ነው አይደለም። ምክንያቱም ማህበራዊ ሚዲያው ብዙ ነገር እያመጣ ነው። ትክክል አይደለም፣ መንገዱ ይሄ ነው የሚሉ ብዙ አንቂዎች የተፈጠሩበት ያለ ጊዜ ነው። ስለዚህ በሀገር ጉዳይ ላይ መንግስት እና ዜጎች አንድ ላይ መነጋገርና መስራት ከቻሉ፣ ምሁራኖቻችንን ደግሞ አቅጣጫ ማሳየት ከቻሉ ሀገራችን በቅርብ በእኛ እድሜ ተለውጣ አድጋ ማየት የምንችልበት ሩቅ አይደለም። አመሰግናለሁ።
እሺ፣ አመሰግናለሁ። ወይዘሮ እልፍነሽ፣ ይህን ሀሳቡ በተለይ ዲያስፖራው ትልቅ አቅም እንደሆነ ይታወቃል። ብዙ ሀገራት ለእድገታቸው መነሻም አሁንም ድረስ ብዙ ሀብትም የሚያገኙበት ነው። ከምሁራን ባሻገርም የሀብት ምንጭም ሆኖ በተለይ በ remittance በኩልም ትልቅ ድጋፍ የሚያደርግ ነው ማለት እንችላለን። እና በእርግጥ ኢትዮጵያ ከዚህ ብትጠቀም፣ ዲያስፖራውም ደግሞ ወይም ትውልደ ኢትዮጵያውያን ያገባኛል፣ ስለ ኢትዮጵያ እኛንም ይመለከተናል ብሎ በእንዲህ አይነት ጉዳዮች ላይ ሀሳቦችን አመላካች ጉዳዮችን አብሮ የማየቱ ጉዳይ አስፈላጊ ስለሆነ እንዴት ያዩታል እርስዎስ?
አመሰግናለሁ በድጋሚ። ያው በውጭ ሀገር የሚኖሩ ኢትዮጵያውያን ቅድም ለመናገር እንደሞከርኩኝ በተለያየ ይቅርታ ለሀገር በሚደረገው አንዳንድ ልማታዊ እንቅስቃሴ ላይ የበኩላቸውን ሲያደርጉ ነበርና አሁንም ከገንዘብም ቢሆን ሀሳብ ማዋጣት ጀምሮ የመስራት ግዴታም ውዴታም አለባቸው ብዬ አምናለሁኝ። እንደ ሴቶች ትንሽ ለመናገር ብፈልግ እዚህ ሀገር ያው ከ ANC ከ African National Congress ጋር በጋራ በመሆን የሚሰሩ እኔ በአፓርታይድም ጊዜ የነበሩ አንዳንድ እህቶች አሉ። የተወሰኑትን ስማቸውን ለመጥቀስ ለምሳሌ ራይማ ሙሳ፣ ጆሴፍ፣ ሶፊያ ዊሊያምስ፣ ፋጢማ የሚባሉ እነዚህ ሴቶች በነበረው በአፓርታይዱ ስርዓት ጊዜ እርቅንም ለማምጣት የነበረውንም ይሄ ከጥቁሩና ከነጩ ጋር ያለውን ልዩነት ለመፍታት ትልቅ አስተዋጽኦ ሲያደርጉ ነበር እንደ ሴት እህቶቻችን። እና እንደው በመጽሐፍ ቅዱስም የምናያቸው አንዳንድ መልካም ደግ እህቶች አሉ። ለምሳሌ አቢጊያ የምትባል የናባል ባልና ናባል ከዳዊት ጋር በተፈጠረ አንዳንድ አለመግባባት ዳዊት ይህንን ነገር ሰምቶ ከናባል ጋር ግብግብ ለመፍጠር በሚመጣ ሰዓት አቢጊያ ግን ነገሩን ሰምታ ነገሮች እንዲበርዱ ምክንያት ሆናለች። እዛ ጋር የሰው ነፍስ እንዳይጠፋ እና በሌላ መልኩ ደግሞ የሃማ ባለቤት ዞሳራ የምትባል መርዶክዮስን ለመስቀል እሱና እሷ ሲወያዩ ነበር። ለጥፋትም ምክንያት የሚሆኑ እህቶች አሉ። ሴቶች ለመልካም ነገርም ወደ መልካም ነገርም የሚመሩ እህቶቻችን አሉና እንደዚሁም በፖለቲካውም ዘርፍ በሃይማኖቱም በኩል አገራችንን ለማድረግ የሴቶች ተሳትፎ ትልቅ ሚና አለው። በአካባቢው በሚፈጠር ችግር፣ ቤት ውስጥ በሚፈጠር ችግር፣ አገራዊ ጉዳይ ላይ በሚፈጠር ችግር መልካምን መስጠት ከማዋጣት፣ ሂድ በለው እንደዚህ አድርግ ከማለት ይልቅ ሰከን ብሎ ነገሮችን በማየት በመመካከር ይህንን ነገር ማድረግ ተገቢ ነው ለማለት ወዳለሁኝና የነበረው ጠቅላላ ድባቡ የነበረው ሁላችንም ዛሬ እዚህ ያለን የሆነ ጊዜ ገንዘብ አዋተን የሆነ ጊዜ ለሰላም የሚሆን አንዳንድ ሀሳብ አዋተን የምናበቃው ነገር አይደለም። እድሜና ጤና እስካለ ድረስ አገር ትቀጥላለች። አገር እናት ናት። በእናት ማንም የሚናት ብትደኸይ ብትቆሽሽ የሆነ ነገር ብትሆን እናቴ አይደለችም ብዬ የምክድበት ምንም አጋጣሚ የለኝም እና በህይወት እስካለው እኔም ለልጆቼ የማወርሰው ኢትዮጵያ እንደዚህ ናት፣ እነሱ መስራት የሚችሉትን ለእነሱ መልካም ነገርን ፈለግ እንዲከተሉ ያን ማሳየት አለብኝና ሁላችንም ሴት ወንድ፣ እህት specially እህቶቻችን ማድረግ ባለብን መስራት ባለብን ረገድ ለሀገራችን እኛም ከኛ የሚጠበቅብንን አስተዋጽኦ ማድረግ አለብን። በውጭ ያለን ዲያስፖራም አሁንም ለኢትዮጵያ ለምድራችን ማንም selfish የሚሆን የለም። ማንም የሆነ ነገር ላለማድረግ I don't know ኢትዮጵያዊ አይደለሁም ብሎ ካልካደ በስተቀረ አይመስለኝም። እና ዛሬም ነገም ከነገ ወዲያም ቢሆን ሀገራችን ለምታደርገው ምክክር ኮሚሽን ሊሆን ይችላል፣ ከእነሱ ጋር ልንመካከር ይሆናል፣ ለሀገራዊ ልማት ጉዳይ ሊሆን ይችላል። ሁሉም ነን፣ ሁሌም ዝግጁ ናት። በውጭ አለን ከጎናችሁ ለማለት ነው። በርቱ። እግዚአብሔር የተሻለ ነገር እንደሚያመጣ ተስፋ እናደርጋለን። በዚህ ጉዳይም ደግሞ መንግስት መጀመሪያ በደቡብ አፍሪካ የመጀመሪያ የምክክር ኮሚሽኑ እዚህ መጥቶ ይህንን የምክክር መድረክ ከደቡብ አፍሪካ ከሚኖሩ ሰዎች ጋር እንዲያደርግ መጀመሪያ እኛ ስለመረጣችሁን በጣም እናመሰግናለን። ቀጣዩ ስራችሁ የተሳካ የተከናወነ ይሁንላችሁ እላለሁ።
ዶክተር፣ በተለይ ቀጣይ ደግሞ ያው በሌሎች ሀገራትም ስላለ ቀጣይስ ምንድን ነው የሚጠበቀው የሚለውን፣ በየት ቤት ሀገር ነው የምትሄዱት፣ መቼ ነው የምትሄዱት፣ ምን አይነት ውይይት ይጠበቃል የሚለውን።
እሺ፣ ምናልባት አንተም የሰማ ነው፣ ቅድም ደዋያችንም ፕሮፌሰርም ፓስተር ዶክተርም እዚህ የነገሩን እንዳለ መረጃ ክፍተቶች እንዳይኖሩ ለሁሉም በተለይ ብዙ ስራዎች እየተሰሩ አለመስማት ሊኖር ይችላል እና እሱን በተመለከተ የተባለው እና የተማሩ ዝም ማለት የለባቸውም። በኢትዮጵያ ጉዳይ ላይ ሁሉም ያገባቸዋል እና በዚህ አስተዋጽኦ ማድረግ አለባቸው። እነዚህ አስተያየቶች ከሀገራዊ ምክክር አንዱ ሄልም ወይም ደግሞ አንዱ ምሰሶ ምክክርን ባህል ማድረግ ነው እና ምክክርን ባህል በማድረግ በኩል ላይ እንደው ተደራሽነት በእናንተ በኩል የበለጠ ቢኖር በሚቀጥሉትን ቅድም እንዳልነው በሰሜን አሜሪካ፣ ካናዳ ይጀምራል እሱን፣ ከዛ አውሮፓና እንደዚሁም ደግሞ Middle East ወይ መካከለኛው ምስራቅ ላይ ነው ትኩረት የምናደርገው። ቀኖቹም ለአንዳንዶቹ already ተልኮላቸዋል። ቦታዎቹንም ጭምር already በዝርዝር እየተሰሩም እየተላኩም ይገኛሉ። እኛ ተስፋ የምናደርገው መቼም ሳያዩ የሚያምኑ ብፁዓን ናቸው አይደል ፓስተር አርመኝ፣ እና እኛ አስቀድመን ተስፋ የምናደርገው ኢትዮጵያዊ ቆራጥነት አለ፣ ለችግር አልበገርም ማለት አለ። ውጭ ያሉ ወገኖቻችን ወደ ውጭ ያስወጣቸው በዋናነት ኢትዮጵያ ውስጥ የነበረው ግጭት ነው። ስለዚህ ይህንን ግጭት በጋራ እንዴት እንፍታ በሚለው ላይ ሁሉም ምንም አይነት የአመለካከት ልዩነት ይኖር፣ ሃይማኖት ልዩነት ይኖር፣ አንድ ላይ ሆነን አንዲት ሀገር አለችና ለሷ ልዩነቶችን አክብረን እውነትን በፍቅር በመናገር ለዚህ እንዲሳተፉ እንዲያው የፍቅር ጥሪ ማቅረብ ነው ትልቁ ስራችን። ስለዚህ የሚቀጥለው ቅድም እንዳልኩት እነዚህ ቀደም ሲል የዘረዘርኳቸው ሀገሮች ናቸው። መቼ በሚለውም ላይ ምናልባት ከሚቀጥለው ሳምንት ጀምሮ ከዛው ለእናንተ እናስተላልፍ ይሆናል ብዬ አስባለሁ። ምክንያቱም አንዳንዴ ማየት ማመን ስለሚሆን ሁሌ ባይሆንም፣ ስለዚህ ከዛው ስትሰሙና ስታዩን ማመን ትችላላችሁ የሚል እምነት አለን። ከሁሉ በላይ ቅድም እንዳልነው በዚች ሀገር ምክክርን ባህል ማድረግ፣ ምክንያቱም አሸናፊ ሁሉን የሚወስድበት ሳይሆን ሁሉም አሸናፊዎች የሚወጡበት የፖለቲካ አውድ እንዲፈጠር ነው ዋናው ጥረታችንና በዚህ ጉዳይ ላይ ሁላችንም እንድንረባረብ አደራ ማለት ፈልጋለሁ። እዚህ ላብቃ።
እሺ ፓስተር፣ በተለይ አሁን ይህ ምክክርም ተጠናክሮ የሚቀጥልበት በተለያዩ ቦታዎች የሚቀጥልበት ስለሆነ ምናልባት እዚህ ላይ የሚያስተላልፉት መልዕክት ካለ።
ያው እኔ ማስተላልፈው እንግዲህ ይሄ ምክክር ተጠናክሮ መቀጠል አለበት። ወደ ሰሜን አሜሪካ፣ ወደ አበሻው ወደሚገኝባቸው የዓለም ሀገሮች ሁሉ እንግዲህ ከደቡብ አፍሪካ ጥሩ ጅማሮ ተጀምሯል። ወደ ሌሎችም ሀገር ሄዶ ውጭ ያለውን ዲያስፖራ ኢትዮጵያዊ መቼም በኢትዮጵያዊነቱ ላይ የሚደራደር ኢትዮጵያዊ ውጭ ሀገር አለ ብዬ እኔ personally አላምንም። ሁሉም ለሀገሩ የሚጸልይ፣ ያለውን አቅም አስተባብሮ ለሀገሩ አስተዋጽኦ የሚያበረክት፣ contribute የሚያደርግ ሕዝብ ነው። ስለዚህ ይሄ ተጠናክሮ መቀጠል አለበት። ሃይማኖታችንን፣ የባህል እሴቶቻችንን፣ ልዩነቶቻችንን እያከበርን ግን አንድ በሆነችው አገራችን ላይ ሳንደራደር መኩራትም፣ የሃይማኖት ስርዓት ማካሄድም፣ መማርም፣ የትኛውም አይነት እንቅስቃሴ በሀገር ስለሚያምር እንግዲህ ለሀገራችን ሰላም ሁላችንም አስተዋጽኦ ማድረግ እንዳለብን አበክሬ ለመናገር እፈልጋለሁ። አመሰግናለሁ።
መልካም ፕሮፌሰር፣ ያው የመጨረሻ ሀሳቦች እንዲያካፍሉን ነው። በተለይ ምን መደረግ አለበት? ቀጣይም በሌሎች ሀገራትም ነው እንደዚሁ የትውልደ ኢትዮጵያውያን ይሳተፋሉ በምክክሩ። ምን መደረግ አለበት? ከእናንተም ካደረጋችሁት ምክክርም የሚወሰድ ተሞክሮ ካለም ቢያካፍሉን።
አመሰግናለሁ በድጋሚ ተመስገን። ይሄ የኛ በተለይ ደቡብ አፍሪካ የነበረው ተሳታፊ በጣም አጽንኦት ሰጥቶ የተናገረው ነገር ምንድን ነው? ይሄ ታሪካዊ አጋጣሚ ነው። በእድሜ ልካችን ልናገኘው የማንችል ታሪክ ነው እየተሰራ ያለው። ስለዚህ የዚህ ታሪክ ተቋዳሽ፣ የዚህ ታሪክ ተሳታፊ፣ የዚህ ታሪክ ጸሐፊ መሆን አንድ ቀን በታሪክም የሚያስመሰግን ነገር ነው እና ስለዚህ ይሄ ታሪካዊ አሻራ የምንተውበት አጋጣሚ ነው። የኢትዮጵያን ስብራት፣ የኢትዮጵያን ጉስቁልና፣ ስለ ኢትዮጵያ የተሰጠውን መልካም ያልሆነ ስያሜ የምንቀይርበት ብቸኛ አማራጭ ነው ይሄ። ኢትዮጵያን ከመከሩ፣ ኢትዮጵያን ከተወያዩ በአንድነት ይቆማሉ። በተለይ አሁን ደቡብ አፍሪካ በነበረው ስብሰባ ላይ ምንድነው የተባለው? Even በየዱር ገደሩ አኩርፎ ያሉ፣ መሳሪያና ነፍጥ ያነገቡ፣ የፖለቲካ ልዩነት ያላቸው የተጣሉት ከኢትዮጵያ ጋር አይደለም። ማንም ከኢትዮጵያ ጋር የጣላ የለም። የተጣሉት በፖለቲካ አመለካከት ባሉ የትርክት እና የታሪክ ፋይዳ አንጻር ካልሆነ በስተቀር ከኢትዮጵያ ጋር መጣላት ማንም የሚችል፣ ከእናቱ ጋር የሚጣላ የለም። ከእናቱ ጋር የተለያየ ልዩነት ሀሳቦች ሊኖሩ ይችላሉ። አልወደድሽኝም፣ አልተንከባከብሽኝም አይነት ነገር ሊኖር ይችላል። ግን ወላጅ እናቱን አላውቅሽም፣ አታስፈልግኝም የሚል ማንም ሰው የለም። ሰብአዊ ፍጥረት የለም። ስለዚህ ለኢትዮጵያውያን ይሄ ታሪካዊ አጋጣሚ ነው። በአሜሪካን ሀገር፣ በሰሜን አሜሪካ፣ በአውሮፓ፣ በአረቡ ዓለም ያሉ ኢትዮጵያውያን፣ በአፍሪካ በተለያዩ ቦታዎች ያሉ ኢትዮጵያውያን በአንድ ድምፅ በነቂስ ተነስተው በሀገሬ ጉዳይ ላይ ታሪክ እጽፋለሁ፣ የዚህ ታሪክ ባለቤት ነኝ፣ እኔ ኢትዮጵያዊ ነኝ፣ ለኢትዮጵያ ከኔ የተሻለ የሚያስብ የለም። በመሰረቱ ይሄ ነው። ለኢትዮጵያ ከኔ ሌላ የለም ልንል ይገባል። እኔ ነኝ ለኢትዮጵያ መፍትሄ የምፈጥረው። የባለፉ አባቶቻችን በማወቅም ባለማወቅ ሀገር ሲገነባ እንኳን ሀገር ቀርቶ ትንሽዬ የሚጢጢ ቤት እንኳን ሲገነባ ብዙ ችግሮች ይፈጠራሉ። ቤት ሊፈርስ ይችላል፣ ድንጋይ ሊወድቅ ይችላል። ነገር ግን ዋናው መገንባቱ ነው እና ሀገራችንን የገነቡ መሪዎቻችን፣ የቀደሙ አባቶቻችን በጊዜው ከነበረው አንጻር፣ በጊዜው ከነበረው አውድ አንጻር የተሳሳቱ ስራዎችን እንኳን አንስተን አሁን ማረም እንችላለን። ሙታንን እየወቀስን ልንኖር አይገባም። ኢትዮጵያ የሙታኖች አገር አይደለችም። ኢትዮጵያ የ80 የ90% ወጣቶች ሀገር ናት። ስለዚህ ሀገራችን ህልውና ላይ ለሀገራችን የጋራ መዳረሻ፣ የጋራ destiny እንዲኖረን፣ ውብ ሀገር እንዲኖረን፣ እንድንኮራ፣ የትም ብንኖር በሀገራችን ኩራት እንዲሰማን፣ ባንዲራችንን ስናይ የመንፈስ ትልቅነት እንዲሰማን እኛው ነን። ይሄ ነገር በእጃችን ያለ ስለሆነ እባካችሁን ዜጎቻችን በያላችሁበት ሁሉ በዚህ ጉዳይ ላይ በመነጋገር መፍትሄ እናምጣ፣ ችግሮችን እንፍታ። ጠመንጃ መፍትሄ አምጥቶ አያውቅም። በማንኛውም ሀገር በኢትዮጵያም ይሁን በሌላ ዓለም ታሪክ ጠመንጃ መፍትሄ አምጥቶ አያውቅም። ሰው ሊያጋድል ይችላል፣ ወደኋላ ሊመልሰን ይችላል፣ ግን መፍትሄ ሆኖ አያውቅም።
ሄዶ ሄዶ መጨረሻ ላይ ውይይት ነው የሚደረገው። እስከተዋጉም በኋላ መጨረሻው ተነጋገሩ ነው። አሁን ትልልቅ የዓለም ሀገሮች በትልቅ ጦርነት ውስጥ ያሉት እየተመካከሩ ነው። በቃ ያ ሁሉ ቦምብ፣ ያ ሁሉ ሚሳኤል፣ ያ ሁሉ ወጪ፣ ያ ሁሉ ጉስቁልና ለውጥ አላመጣም። ለውጥ የሚያመጣው በጠረጴዛ ዙሪያ የሚደረግ ውይይት ነው። ስለዚህ መሰልጠን አለብን። በተለይ የትምህርት ስርዓታችን እጅግ ወሳኝ ነው። ብዙዎቹ ችግሮች የሚከሰቱት፣ ብዙዎችም ለዚህ ለአላስፈላጊ ደም መፍሰስ የሚመለመሉት ያልተማሩ ሰዎች ናቸው። ስለዚህ ትምህርታችን ስለ አንድ ቁጥር የሃይማኖት አባቶች ስለ እምነት የሚሰብኩትን ያህል ስለ ሀገራቸው መስበክ አለባቸው። ስለ ሀገራቸው መናገር አላቸው። ሁሉ ነገር በሀገር እንደሆነ ሊገለጽና ሊሰመር ግድ ይላል። አመሰግናለሁ።
አመሰግናለሁ። ወይዘሮ እልፍነሽ፣ እርስዎም የመጨረሻ ሀሳብዎን በተለይ የሚሰጡት ምክር ሀሳብም ካለ እንደዚሁ።
እሺ፣ አመሰግናለሁ። እኔ ልል የምፈልገው የመጨረሻ ንግግሬ ምንድን ነው? ግለሰቡን ከመጥላት ምናልባት ግለሰብ ውስጥ ያለው ሀሳብ ሊሆን ይችል ይሆናል እያቀያየመን ያለውና እዛ ሰው ላይ የተሳሳተ ሀሳብ ካለው በዛ ሀሳብ ላይ መምከር የተሻለ ነው። ምናልባት እኔ መጥፎ ሀሳብ ላስብ እችላለሁ፣ ግን እንደ አንድ ግለሰብ እኔን ከመጥላት ቁጭ አድርጎ እናውራ፣ እንወያይ በዚህ ጉዳይ የሚለው ነገር ላይ more የተሰራ ቢሆን ይሻላል ነው የምለው። ምናልባት አሁን በቀጣይ በሚያደርጉት ጉዞ አንዳንድ ችግሮች ሊገጥማቸው ይችላል። ግን በጽናት መስራት እንዳለባቸው፣ በአትኩሮት መስራት እንዳለባቸው አደራ ልላቸው እወዳለሁኝና በውጭ ሀገር ያሉ ዲያስፖራዎች ቅድም እንደተነጋገርነው በቃ ልዩነትን ማጥበብ ነው ትልቁ ስራ። ከእንግዲህ እነዚህ የሚያመካክሩ ሰዎች አሉ፣ ስለ ኢትዮጵያ እንምከር እየተባለ ነው። ቁጭ ብሎ መመካከር፣ ነገሮችን በጠረጴዛ ዙሪያ መፍታት መለማመድ እንዲኖርብን አደራ ልልም እወዳለሁ። አንዳንድ ጊዜ አሁን ነገር ቴክኖሎጂውን ተጠቀምን እያልን ሌላ ሌላ ጦርነት ከማወጅ ይልቅ ቁጭ በመነጋገር በጋራ ምን ይሻላል፣ ለነገ ምን የተሻለ ነገር አለ በመነጋገር የፈታ ነገር አይኖርምና ሁላችንም የአንድን ሰው ግለሰቡን ከመጥላት፣ ግለሰቡ ላይ የሆነ ነገር ከማድረግ ሀሳብ የተሳሳተ ነው፣ እየሄድክበት ያለው ልክ አይደለም፣ ተመለስ ከዚህ ጉዳይ ብሎ መምከር የተሻለ ነገር ነውና በርቱ፣ ጠንክሩ። ምናልባት አንዳንድ ቦታ ስትሄዱ ያው የተለያየ ነገር ሊገጥማችሁ ይችል ይሆናልና ከዛ ያንን challenge አልፋችሁ የተሻለ ነገር ለመስራት አደራ ልላችሁ እወዳለሁኝ። ሁላችንም እኔም በግሌ ለሰላም ምንጭ ምክንያት መሆን አለብኝ። አመሰግናለሁ።
ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግናችሁ ዶክተር ዮናስ አዳዬ በሀገራዊ ምክክር ኮሚሽን ኮሚሽነር፣ እንደዚሁም ፓስተር ሳሙኤል ጌታቸው ዶክተር ናቸው። እሳቸውም በደቡብ አፍሪካ Faith Bible International ቤተክርስቲያን ዋና መጋቢ፣ እንደዚሁም ከጆሃንስበርግ ደግሞ ወይዘሮ ወልፍነሽ ኃይሌ በአካባቢው የሴቶች ማህበር የቦርድ ሰብሳቢ ናቸው። እንደዚሁም ፕሮፌሰር ሙላቱ ፈቃዱ እሳቸውም እንደዚሁ በሰዋሊ ዩኒቨርሲቲ ቴክኖሎጂ ዩኒቨርሲቲ ነው። እዛም የምጣኔ ሀብት ወይም የኢኮኖሚ መምህር ናቸው፣ ተመራማሪም ናቸው። ለነበረን ቆይታ በጣም ነው የማመሰግነው። አመሰግናለሁ። ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።